የአብይ አህመድ ኖቤል ተሸላሚነትና ጦርነቱ እንዴት እንዴት ይታያል? ኖቤል ተሸላሚው ጦርነት ከፈተ ባዮቹስ? ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። አብይ አህመድ የሰላም ኖቤል አሸናፊው ጦርነት ከፈተ ይሉልሃል። ምድረ አውርቶ አደር ሰውየው ለሰላም የሄደውን ርቀት እኮ ተንታኙ አይደለም ሰርቶ ሊያሳይ ቀርቶ በቅጡ ሊያወሩ አይችልም። እንደውም አሉ አምባሳደር ሬድዋን ይህን የሰላም ጸር የሆነ ቡድን ለማጥፋት ለወሰደው እርምጃ ሌላ ኖቤል ቢኖር መሸለም አለበት። ልክ አየህ፣ ሐኪምን ሐኪም የሚያስብለው አይዞህ ማለት በሽታህን መንገር አይደለም፣ በቀዶ ጥገናም ቢሆን ህመምህን መፈወስ ነው። አብይ አህመድ የሰላም ሐኪም መሆኑን በሻሻ ጎራ ብለህ አጣራ። የፍቅር ስፔሻሊስት መሆኑን ማወቅ ከፈለክ ጅማ ጎራህ ብለህ ጠይቅ። እዛ የምትሰማውን ግልባጭ መስማት ከፈለክ አስመራ ደረስ ብለህ ተመለስ። የሰላም ጠሮች ጠላት መሆኑን ደግሞ እነ ነውር ጌጡን ጠይቃቸው። አብይን በኖቤል ገመድ አስረህ ሀገር ሲጠፋ ዝም ብለህ እይ የምትል ከሆነ ግን ጤነኝነት ያጠራጥረኛል። አብይ የሰላም ጊዜ የኖቤል ሎሬት፣ የሰላም ጠር ሲመጣ ደግሞ የጦር ሜዳ ሌተናል ኮሎኔል መሆኑን በደንብ አስታውስ። ይህን ሐሳብ ይገልጹልኛል ያልኳቸውን ማኅበራዊ ሚዲያ ላይ የተገኙ ጽሑፎችን አጋርቻችሁ ባጭሩ ላብቃ። አዎ፣ ሰላምን ከመጠበቅ አንጻር ጦርነትም የራሱ ሚና አለው። በዶክተር ማርቲን ሉተር ኪንግ የሕይወት ቀጥተኛ ተጽዕኖ የተነሳ እመካከላችሁ እንደቆመ ሰው የሰላማዊ ትግል ሞራላዊ ኃይል ሕያው ምስክር ነኝ ማለት እችላለሁ። የጋንዲን በኪንግ መርህና ሕይወት ምንም አይነት ድክመት፣ ቂልነት እንዲሁም አቅም አልባነት እንደሌለበትም አውቃለሁ። ነገር ግን ሀገሬን ለመጠበቅና ለመከላከል ቃለ መሐላ የገባው መሪ እንደመሆኔ ዓለምን በእውነተኛ ማንነቱ አጋፈጣታለሁ እንጂ በእነዚህ ሰዎች ምሳሌነት ብቻ ልመራ አልችልም። ለአሜሪካ ሕዝብ ስጋት የሆኑ ማናቸውንም አደጋ ፊት ስቆም ዝም ብዬ አላይም። አንሳሳት፣ በዓለም ላይ እኩይነትም አለ። በሰላማዊ መንገድ የሂትለርን ጦር ማስቆም አይቻልም። በድርድርም የአልቃይዳ መሪዎች ትጥቅ እንዲፈቱ ማሳመን አይቻልም። አንዳንዴ ኃይልን መጠቀም ያስፈልጋል ብሎ መናገርም እንደ ጦር ናፋቂነት ሊቆጠር አይገባውም። ታሪክ የሚያስተምረን የሰውን ጎዶሎነትና የአመክንዮን ውስንነት ነው። ስለዚህ አዎ፣ የጦር መሳሪያዎች ሰላምን በመጠበቅ በኩል የሚጫወቱት የራሳቸው ሚና አለ። ፕሬዝዳንት ባራክ ኦባማ በኖቤል የሰላም ሽልማት መርሃ ግብር ላይ ካደረጉት ንግግር የተቀነጨበ። እስቲ ወደ አጭሯ ደግሞ እንሻገር። ጦርነት ምንጊዜም ጥሩ ነገር አይደለም። ነገር ግን ጦርነት ምንጊዜም መደረጉ አይቀርም። ጦርነት አውዳሚ ነው፣ ግን የሰላም መዳረሻ በር ነው። ጦርነቶች የሚደረጉት ሰላም ለማግኘት ነውና። አዎ፣ ኢትዮጵያ ሰላሟን ይህንን የሰላም ጠር የሆነ አረም ነቅላ ታገኛለች። የሰላሙ ሎሬትም የሰላም ጠሮች ጠላት መሆኑን በይህ ያስመሰክራል። ውድ የሐሳብ ሜዳ ታዳሚዎቻችን ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።